ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ ናሁ ስፖርት ዝግጅታችን ተጀምሯል። ባለፈው ሳምንት ከጭንቀት ጋር የተያያዙ የተለያዩ ሀሳቦችን እያነሳን ቆይታ አድርገን ነበረ። በድጋሚ ሌሎች ሀሳቦች ላይ መሰረት አድርገን እናነሳለን። ከዛ ፊት እንግዲህ እዚህ አጠገቤ ይገኛሉ። በድጋሚ ስቱዲዮአችን ስለተገኙ ከልብ አድርጌ አመሰግናለሁ። ባለፈው ጭንቀት ምንድን ነው፣ የጭንቀት ምልክቶች ምንድን ናቸው እና ሌሎች ጉዳዮችን ስናነሳ ነበረ። ጊዜም ሰዓትም ስላጠረን በርካታ ሰዎች ደግሞ መፍትሄው ላይ በደንብ መነጋገር ያስፈልጋል የሚል ነገርም ስላነሱ ነው በድጋሚ ስቱዲዮ የጋበዝኩት። ስለመጡልኝም ከልብ አድርጌ አመሰግናለሁ። ራስዎትን ያስተዋውቁልኝና ያው ላላዩ ሰዎች በድጋሚ።
ዶክተር ተስፋዬ አስገዶም እባላለሁ። በአዲስ አበባ ዩኒቨርሲቲ ስፖርት ሳይንስ ክፍል ተባባሪ ፕሮፌሰር ነኝ።
ጥሩ። ባለፈው ሳምንት ላይ ስለ ጭንቀት እያነሳን ነበር የምንገኘው። ጭንቀት ምንድን ነው፣ የጭንቀት መንስኤዎች ምንድን ናቸው የሚሉትን እነሱን እስቲ ለማስታወስ ያክል እናንሳና ወደ ዋናው ጉዳያችን እንለፍ።
እሺ፣ በጣም አመሰግናለሁ። ጭንቀት የቀን ተቀን ህይወታችን በቀን ተቀን ህይወታችን ውስጥ አንዱ አካል የሆነ ነው። ከሌሎች ሁኔታ ጭንቀት ማለት በአካላዊ በስነ ልቦናዊ ፍላጎታችን ምላሽ ወይም መልስ ለማግኘት ባለመቻላችን የሚፈጠረው ውጥረት ወይም ደግሞ ጭንቀት ነው። Demand አለ። ለዛ demand ደግሞ መልስ ለመስጠት respond ማድረግ በማንችልበት ጊዜ፣ ሁለቱም balance በማይሆኑበት ጊዜ ጭንቅ ውስጥ እንከታለን። ስለዚህ ለእያንዳንዱ for every action there is reaction ነው። Action አለ። ለዛ action react ማድረግ የማንችል ከሆነ ወደ ጭንቀት ልንገባ እንችላለን። ባለፈው ብየዋለሁ። Stressor ኦቹ የጭንቀት ምልክቶች environment ኣችን የአካባቢ ሁኔታ መቀያየር ነው። በፖለቲካ፣ በኢኮኖሚ፣ በ social፣ በ culture ሁኔታ የሚቀየርና እኛ ያለመድናቸው ሁኔታ በሚወጣ ጊዜ ለእኛ ጭንቀት ሊያመጣብን ይችላል። በተለይ አሁን እንደ ምሳሌ አድርገን የምንወስደው የኮሮና በሽታ ነው። በኮሮና በሽታ ምክንያት በአሁኑ ጊዜ ሰዎች ያልታሰበ ባልለመዱት ያልታሰቡት ሁኔታ ጫና ሊያመጣ ጭንቀት ሊያመጣባቸው ይችላል። አንዱ ምንድን ነው? በቤት መቀመጥ ነው። Isolate ሆኖ በቤት መቀመጥ ሰው አልለመደው። ቢሮ መዘጋት፣ ቤት መዘጋት፣ ማነው መስሪያ ቤት መዘጋት፣ ትምህርት ቤት መዘጋት፣ ቤት መዋል ከዚህ በፊት ያለመድነውና አዲስ ነገር ስለሆነብን እሱን ለመቀበል በማንችልበት ጊዜ ወደ ጭንቀት ውስጥ እንገባለን። ሌላ ደግሞ ተጫዋቾቻችን፣ አትሌቶቻችን አሁን በዚህ በኮሮና ምክንያት በተለያየ ሁኔታ የኦሎምፒክ ውድድሮች፣ የእግር ኳስ ውድድሮች፣ የዓለም ዋንጫዎች፣ የአውሮፓ ሻምፒዮናዎች የመሳሰሉ ሁኔታዎችም እንደዚህ በመከልከላቸውና ወይም ደግሞ በማቋረጣቸው ምክንያት አትሌቶቻችን ጭንቅ ውስጥ ገብተዋል። ተመልካቾቻችን ከዚህ በፊት በቀን በሳምንት ሁለት ጊዜ ስቴዲየም ሄደው የሚጫወቱ ማየት የሚችሉት የነበረውን ሁኔታ አሁን ስቴዲየሙ ባዶ ሲሆንባቸው ይጨንቃቸዋል። ሌላ ብቻ ሳይሆን እነዚህ በቁማር የሚጫወቱ betting የምንለው ደግሞ በየሳምንቱ በየቀኑ የሄዱ ጉብኝት የሚያደርጉበት የነበረ አሁን ጨዋታ በመቋረጡ ምክንያት እነዚህ የህብረተሰብ አካል የሆኑ ደግሞ እነሱ ደግሞ ላይ ጭንቅ ውስጥ ሊገቡ ይችላሉ። በተለይ ደግሞ በህብረተሰቡ ያለ ሰው ከሚወዳቸው ሰዎች፣ ከልጆቹ፣ ከቤተሰቦቹ፣ ከአባታቸው፣ ከእናታቸው ጋር በየጊዜው በሳምንት አንዴ ሁለት የሚገናኙ የነበረ ዛሬ በሩቅ በመሆናቸው ምን ደረጃ እንዳሉ ለማወቅ እንኳን በማንችልበት ደረጃ በስልክ ብቻ በሚሆንበት ጊዜ እዚያ ውስጥ አሁንም ጭንቅ ልናገኝ ይችላል። አባት ከልጁ፣ ልጅ ከአባቱ ጋር፣ ቤተሰቡ ጋር መገናኘት የማይችልበት። ሌላ የኑሮ ውድነት በጣም በናረበት ጊዜ ሰው ገንዘብም እያለው የፈለገው ነገር እንኳን መግዛት በማይችልበት ሁሉ ነገር በተደበቀበት ጊዜ አሁንም በጭንቅ ውስጥ እንገባለን። ከስራ መባረር ሁኔታ አለ። የስራ መባረር ደግሞ ሌላ የጭንቅ ምልክት ነው። ሌላ በትምህርት ቤቶች መዘጋት፣ በትምህርት ቤት በመዘጋቱ ብቻ ምክንያት ልጆች ቤት ይውላሉ። አባትና እናትም ከዚህ በፊት ጠዋት ወጥቶ ማታ የሚገባው የነበረ ልጆቻቸውን ቤት በሚሆኑበት ጊዜ በሚንጫጩ በምናምን በሚሉበት ጊዜ nervous ይሆናሉ፣ ብስጭት ይጨምራሉ፣ ንዴታቸው ይጨምራል። ከልጆቹ ምን አይነት ልጆች ነው የወለድኩ ምናምን እስከ ማለት ድረስ ትደርስና ወዳልፈለከው ጭንቅ ውስጥ እንድትገባ ያደርጋል። እነዚህ የ physiological፣ እነዚህ በ environmental change፣ በፖለቲካም situation ሊሆን ይችላል፣ በኢኮኖሚ situation ሊሆን ይችላል፣ በ social ሁኔታዎች አማካኝነት እነዚህ ሁኔታዎች ግን ያለመድናቸው ከዚህ በፊት የማናቃቸው አዲስ የሆኑ ነገሮች ናቸው። ስለዚህ ይህንን ሁሉ ለመቀበል በማንችልበት ጊዜ ከባድ የሆነ ጭንቅ ውስጥ ልንገባ እንችላለን ማለት ነው።
ጥሩ፣ ምንድን ናቸው ምልክቶቹንም እስቲ ጠቀስ ጠቀስ አድርገን እንለፍ በዛው።
እነዚህን stress በሚኖረን ጊዜ ምክንያት ይኖረናል። አሁን ምክንያቶች የ stress ምልክቱ አንደኛው እንዳልኩት የ physiological ና የ psychological change ያመጣል። Stressor ኦችን handle ማድረግ፣ ከ stressor ኦች ከነዚህ ምክንያቶች ለመውጣት በማንችልበት ጊዜ ሁለት መሰረታዊ የሆኑ ችግሮችን ያጋናል። አንደኛ የ psychological change የሚለው ነው። ሁለተኛ የ physiological change ነው። Physiological change አካላዊ የሆኑ ብዙ ምልክቶች እናሳያለን በ stressor ኦቹ ምክንያት። አንደኛ የጡንቻ ማነሱ መወጣጠር፣ ይሄኛው አንገታችን ላይ ይወጠራል፣ ደረታችን በጣም ይወጠራል፣ ፊታችን ላይ በጣም የተለያየ ነገር muscle ኣችን በጣም ይወጠርና ሌላ አደጋ ላይ እንድንደርስ ይሆናል። የጥርስ መጋጨት፣ ጥርሳችን እናጋጫለን። በጣም ከጭንቀታችን የተነሳ መንቀጥቀጥም ይመጣል። የልብ ምታችን ይጨምራል። ቶሎ ቶሎ መተንፈስ እንጀምራለን። ነጭ ላብ እንለዋለን። ምንም ነገር exercise ሳትሰራ ላብ ሊያልብህ ይችላል። የምግብ ፍላጎቱ ሁሉ ይዘጋል። ከፍተኛ የሆነ የራስ ምታትም ሊያስመጣብህ ይችላል። የደም ዝውውርም ይጨምራል። የእንቅልፍ መዛባትም፣ እንቅልፍ መተኛት 10 ጊዜ እየተነሳ እየተኛ፣ 10 ጊዜ እየተኛ እየተነሳ ብዙ ችግር ውስጥ ልትገባ፣ ስለዚህ የእንቅልፍ መዛባት ይችላል። ዋናው ትልቁ ደግሞ በዚህኛው በ physiological change የሚያመጣው ደግሞ በደማችን ውስጥ ያለው የስኳር መጠን በከፍተኛ ሁኔታ ይጨምራል። አድሬናሊን እጢ የምንለው ኤንዛይም በከፍተኛ ሁኔታ ደግሞ ይረጫል። እንደዚህ አይነት የመሳሰሉ የ physiological change ወይም ደግሞ ለውጦች በአካላችን ነው። ሁለተኛው የ psychological ለውጥ የምንለው ነው። ይሄኛው ደግሞ personality and emotional disorder የምንለው የባህሪ ለውጥና የስሜት ለውጥ ደግሞ በሰዎች ላይ ታይባቸዋል ከጭንቀታቸው የተነሳ። በዚህኛው በባህሪ ለውጥ ወይ ደግሞ በ personality ባህሪያቸው ለውጥ ከሚያሳዩት ያለምንም ምክንያት ይናደዳሉ። በትንሽ ነገር ይነጫነጫሉ። ምክንያት በሌለው ሁኔታ ከሰው ጋር ይጋጫሉ። ስድብ ሁሉ ያምራቸዋል። ይሄ ከዚህ በፊት ያልነበረ ባህሪ ሰው ሁሉ እስከሚገርመው ድረስ እነዚህ ተጫዋቾቻችን አሁን ውድድሩ በተቋረጠ ቁጥር ከሰው ጋር መነጋገር፣ መነጫነጭ፣ መናደድ የመሳሰለ ነገር ሌላ ያልነበራቸው ባህሪ ያሳያሉ። ሌላው emotional የሆነ ስሜታዊ የሆነ ለውጥም እናይባቸዋለን። አንደኛው depress ይሆናሉ፣ ድብርት ውስጥ ይገባሉ። ሌላው anxiety ፍርሃት ፍርሃት ይላቸው፣ frustration ኣቸው ከፍ ያለ ሁኔታ ይላል። ንዴት ይሰማቸዋል። Moody ዎች ይሆናሉ። Mood ኣቸው ካሁኑ ካሁኑ በሌላ ደግሞ restless የሆኑ ከዛም ከዛም ወደዛ መቁነጥነጥ ይጀምራሉ፣ ከዚህ በፊት ያልነበረበት። ሌላ ደግሞ lack of motivation፣ አንድ ስራ ለመስራት ምንም አይነት ፍላጎትም አያሳዩም። እንደዚህ የመሳሰሉ የተለያዩ የ emotional change ኦችን ያሳያሉ። በተለይ አትሌቶቻችን ይሄን ነገር በጥሩ ሁኔታ መቀበል ባለመቻላቸው የተነሳ ራሳቸውን ይሰድባሉ። ይሄ እኮ እድሌ ክፉ ስለሆነ ነው፣ እግዚአብሔር እኮ ስላልወደደልኝ፣ ከዚህ በኋላ እኮ ይሄን እድል ተመልሼ ለማግኘት ያለኝ እድል እኮ በጣም አይኖርም፣ ምን በድዬ ነው ብለው ራሳቸውን በራሳቸው insult ያደርግ ያለው ሁኔታ አሜን ብለው ለመቀበል ስለማይችሉ አእምሯቸው ራሳቸው ስለሚጎዱ፣ በዚህ ደግሞ ሳይኮሎጂ ስላለ ወደድንም ጠላንም አካላችን የሚቆጣጠረው አእምሯችን ነው። አእምሯችን ከተበላሸ ምንም ነገር ለመስራት አንችልም። ስለዚህ አትሌቶች ይህንን ነገር understand አድርጎ በጥሩ ሁኔታ መቀበል መቻል አለባቸው። ይሄ የኦሎምፒክ ውድድር አንዱ አሁን ትልቁ በ2020 ይደረጋል ተብሎ ከሚጠበቀው ትልቁ የስፖርት በዓለም ላይ ኦሎምፒክ ነበር። ኦሎምፒክ በእኛ ጊዜ አልተጀመረም። ስለዚህ አትሌቶች የስፖርትን philosophy መከተል መቻል አለባቸው። አንደኛ first athlete first ነው። አትሌት ሲኖር ነው። ሁለተኛ result second ነው። አትሌት ሲኖር ነው ውድድር የሚኖረው። አትሌት ሲኖር ነው አንድ ነገር ዋንጫም ማዳሊያም ሊመጣ። ጤናማ የሆነ አትሌት ሲኖር ጤናማ የሆነ አእምሮና አካል ይኖረውና ውጤት ሊያመጣ ይችላል። ይሄ የኦሎምፒክ postponed መሆን ወይም ደግሞ መራዘም አሁን አይደለም የተጀመረው። ይሄ ከዚህ በፊት በአንደኛና በሁለተኛ ዓለም ጦርነት ከዚህ በፊትም ተቋርጦ ነበር። በአፍሪካ ደረጃ ኦሎምፒክም አልተሳተፍንም ነበር። በአፓርታይድ ምክንያት የአፍሪካ ሀገሮች በሙሉ ኦሎምፒክ ላይ አልተሳተፉም። ይሄኛው ደግሞ በእኛ አገር ላይም ደግሞ ከዚህ በፊት ኦሎምፒክ አልተሳተፍንም። በ1984 ሎስ አንጀለስ እና በ1988 ሶል ተደርጎ በነበረው ኦሎምፒክ ላይ ለ8 ዓመት እኮ አልተወዳደርንም። ስለዚህ ምንድን ነው አዲሱ ነገር? ስለዚህ አትሌቶች እነ ምሩጽ በዛን ጊዜ ከፍተኛ ደረጃ፣ መሐመድ ከድር፣ ቶሎሳ ቆቱ የመሳሰሉ ከፍተኛ ደረጃ ደርሰው በኦሎምፒክ ላይ በተለይ ማራቶን ያመጣሉ ተብሎ የሚጠበቁ የነበሩ ሰዎች 8 ዓመት በተከታታይ ሳይወዳደሩ ቀርተው እድሜያቸው ገፍተው ከውጭ ነው። ስለዚህ መጀመሪያ እኛ ጤና መሆን አለብን።
ከኛ ጀምሮ ነው። እኛ ጥሩ ሰዎች ጤነኛ ስንሆን ስፖርቱ ነገር ይኖራል። ይሄ ኮሮና ደግሞ የአጭር ጊዜ ሁኔታ ስለሆነ ይሄንን acute distress የምንለው ነው። Distress መጥፎ stress ማለት ነው። Acute ጊዜያዊ ነው። ለአጭር ጊዜ የሆነ ነገር ነው። እግዚአብሔር ምሕረቱ ካመጣ፣ መድኃኒት ከተገኘ፣ ምናልባት በህዳርና በጥቅምት አካባቢ ኦሎምፒክ ሊጀምር ይችላል፣ ወይም ከአንድ ዓመት ሊጀምር ይችላል፣ እግር ኳስም ሊጀምር ይችላል። ስለዚህ ይሄንን በተስፋ መጠበቅ እንጂ አንተ ይሄኛው ቀላል የሆነ immediate የሆነ ጭንቀት መቀበል በሚያቅትህ ጊዜ ወደ ምን ይከተላል? ወደ chronic ደረጃ ይደርሳል። በዚህ የተነሳ ደግሞ የተለያዩ የሰውነታችን አካል ይጎዳሉ። ትልቁ የሚጎዳው አእምሯችን ነው። አእምሯችን የማሰብ፣ የማስተዋል፣ recall የማድረግ ሁኔታ ያቅተውና እስከ psychiatrist ድረስ ወይ clinical psychologist ድረስ ሄደህ እንድትታከም ትደረጋል። የልብ በሽታ ልታመጣ ትችላለህ። የአንጀት በሽታ ሊያመጣብህ ይችላል። የደም ዝውውር ሊበላሽብህ ይችላል። Intestine ወይም ደግሞ አንጀትም ሊበላሽ ይችላል። በተለይ ደግሞ reproductive system ደግሞ የዘር ህዋሳቶችን ሊበላሽና ከጥቅም ውጭ ሊያደርግ ይችላል። ጭንቅ እጅግ በጣም አስቸጋሪና በጣም ከባድ ነገር ስለሆነ ይሄንን ወደ chronic ደረጃ ወይም ደግሞ ወደ ካንሰር ሁኔታ እስከሚቀይር ድረስ መጠበቅ የለም። በዚህ አይነት የተጎዱ ሰዎች በተለይ የልብ በሽታ ያላቸው፣ የስኳር በሽታ ያለባቸው፣ የደም ግፊት ያለባቸው፣ የአስም በሽታ ያለባቸው ሰዎች በቀላሉ ይሞታሉ። ስለዚህ ምክንያቱም handle ማድረጉ experience ስለሌለን ምንም ማድረግ አይደለም። ይሄ እኮ ለእኛ ለእኔ ብቻ አይደለም የመጣ፣ ለዓለም ሁሉ የመጣ ወረርሽኝ ስለሆነ መቀበል ግዴታ አለብኝ። ስለዚህ እኔ ስኖር ነው መኖር ውድድርም ጨዋታም ሊኖር የሚችለው ገንዘብም የሚመጣው ብለህ ማሰብና ወደ ራስህ ወስደህ መቀበል፣ በጸጋ መቀበል አንዱ ትልቁ ነገርና ራስን አእምሮህን ማሳመን መቻል ያስፈልጋል። ሌላ በዚህ የ stress manage አደራረግ ነው።
Stress ን እንዴት ነው manage የምናደርገው?
Stress ኦችን manage ለማድረግ ሶስት መሰረታዊ ነገሮች መከተል አለን። አንደኛ physical ነው፣ ሁለተኛ በ mental ነው፣ ሶስተኛ ደግሞ በ spiritual ነው። ይሄን ከማድረጋችን በፊት ግን የመጀመሪያ ማድረግ ያለብን እያንዳንዱ አትሌትና ሰው ራሱን busy ማድረግ አለብን። Busy ማድረግ የፈለግከውን ነገር የመጣልህ ነገር መስራት ማለት ሳይሆን time management ያስፈልጋል። Priority ሊሰጣቸው የሚገባቸውን ነገር፣ ለዛሬ የምሰራቸውን ነገር በሙሉ ማስቀመጥና ከዛ የመጀመሪያ physical የምንለው exercise መስራት ነው። ስፖርት በጣም ይሄ physical exercise ለአትሌቶቻችን እጅግ በጣም ነው። አሁን አትሌቶቻችን በቤታቸው ላይ ስለሚቀመጡ፣ አሰልጣኞች ስላሏቸው፣ የአካል ብቃት ሰዎችም ስላሉ የሚሰሩትን የጫና intensity ው፣ volume ኡ፣ duration ኑ፣ frequency ው ስንት እንደሆነ ከአሰልጣኛቸውና ከማንሱም ከአካል ብቃት ሙያተኞች ጋር በየጊዜው ተገናኝተው መነጋገር መቻል አለባቸው። ሁለተኛ ይህንን አካል አትሌቶቻችን ቤት በሚቀመጡበት ጊዜ ሊወፍሩ ይችላሉ የሚባል ነገርም አለ። ሊከሱም ይችላሉ። በጭንቀት የተነሳ መክሳትም ሊመጣ ይችላል፣ መወፈር ብቻ ሳይሆን። ስለዚህ መነጋገር መቻል አለ። ይሄኛው physical exercise ደግሞ ለህብረተሰቡ መስጠት ያስፈልጋል። አሁን የአዲስ አበባ ስፖርት ኮሚሽን የሚሰጣቸው አሉ። አሁን በቅርብ ያየሁት እና በካዛንቺስ ላይ ሰጥቷል። ጥሩ ነው። ስፖርት መስራታቸው፣ physical exercise መስራታቸው አድንቃለሁ። ግን አሰጣጡ እኔ አልወደድኩትም። ምክንያቱም በደረጃ ላይ ሆነው ሰዎች ብረት እየያዙ ምናምን እያሉ ስለሆነ ብዙ ነገር ችግር ሊያመጡ ስለሚችሉ ይሄንን መጠንቀቅ ያስፈልጋል። አስፈላጊ ከሆነ ሁለተኛ መጠንቀቅ ያለባቸው የሚሰጠው exercise ለማን፣ ለየትኛው category፣ ወንድም እና ሴት መጀመሪያ መለየት፣ በእድሜ category አድርጎ የተለየ ቦታ ንክኪ በሌለበት ቦታ ላይ መሆን አለበት እንጂ እዚህ እየተናገርክ ደረጃ ላይ ሆኖ ሰዎች ሲወጡ ሲገቡ ያየኋቸው አንደኛው የኮሮና መዛመት ደግሞ ኮሮና በተለያየ እቃዎች ወይም ደግሞ object ላይ በንክኪ ስለሆነ ሌላ ችግር ሊያመጣ ስለሚችል ይሄ ጥንቃቄ ተደርጎ exercise ኡ ቢቀጥል በጣም።
በንክኪ ስለሆነ
ሁለተኛና በጣም አስፈላጊ nutrition ነው። አመጋገባችን በጣም የተለየ መሆን አለበት። አንድ አይነት ምግብ ሳይሆን ካርቦሃይድሬት ያለው፣ ፕሮቲን ያለው፣ ቫይታሚን ያለው፣ ሚነራል ያለው፣ ውሃ በብዛት መጠጣት። ስለዚህ የአመጋገባችን ቅጥ ያለው ትክክል የሆነ ሁሉ ነገር ያካተተ ከሆነ ከዚህ ከጭንቅ ልንወጣም እንችላለን። ሌላ በአግባቡ እንቅልፍ መተኛት ነው።
እንቅልፍ አንዱ ትልቁ የአእምሯችን ሊሰጠው የሚችለው ከጭንቀት ልንወጣበት የምንችል መንገድ እንቅልፍ ነው። ስለዚህ የምንተኛው እንቅልፍ ቢያንስ በሰዓት በ24 ሰዓት 8 ሰዓት መተኛት አለባችሁ ይባላል። ስለዚህ 8 ሰዓት እንኳን መተኛት ባንችል እንኳን ቢሆን ለአካላችንና ለአእምሯችን እረፍት በጣም አስፈላጊ ስለሆነ በእንቅልፍ ጊዜያችንም መሳል። ሌላ social support ነው። አትሌቶች በቤት ተዘግተው መሆን የለባቸው። ህብረተሰቡን ሄዶ ማገልገል አለባቸው። ህብረተሰቡ ደግሞ አትሌቶችን ማገልገል አለበት። ፌዴሬሽኑ፣ ኦሎምፒኩ ምን እየሰራች ነው፣ እንዴት እያደረጋችሁ ነው ብሎ ማየትና መቆጣጠርና support ማድረግ አለበት። አሁን ይሄኛው የኦሎምፒክ በመቋረጡ፣ እግር ኳስ በመቋረጡ ምክንያት performance ኤ ደግሞ ሊወርድ ይችላል ብሎ አንዳንድ አትሌቶች በስህተት ዶፒንግም ሊወስዱ ይችላሉ። ይሄንን መጠንቀቅም ያስፈልጋል። ሊከታተላቸው የሚችል፣ support ሊያደርጋቸው የሚችል አካባቢ መኖር አለበት። ሌላው relaxation ነው። ቤት ቁጭ በምትልበት ጊዜ፣ time arrange በምታደርግበት ጊዜ ሙዚቃ ማዳመጥ፣ መጽሐፍ ማንበብ፣ ፊልም ማየት፣ በቤታ ደግሞ ግቢ ውስጥ ካለ ደግሞ አትክልት መኮትኮት፣ ውሃ ማጠጣት ምናምን የመሳሰለ ነው። የመጨረሻ በዚህ በ physical ደግሞ ማየት ያለብን ደግሞ inhale and exhale የምንለው ወደ ውስጥ መተንፈስና ወደ ውጭ ማውጣት ነው። ስለዚህ ወደ inhale ስናደርግ፣ የሆነ አየር ስንወስድ በአፍንጫችን እንወስድና 5 ሰከንድ ከያዝን በኋላ ይዘን ለ10 ደቂቃ ደግሞ በአፋችን ቀጭን በሆነ አፋችን ከንፈራችን ከፍተን፣ አፋችን ከፍተን ሳይሆን ከንፈራችን ጠበብ አድርገን ብለን በረጅም ጊዜ መተንፈስ። ይሄ ደግሞ ማነሱ። ሌላው አእምሯዊ ነው። አእምሯዊ manage የምንልበት ምንድን ነው? Mental የምንል ነው። Positive thinking ነው። ሁል ጊዜ ነገ የበለጠ ይሆናል። ኮሮና የመጨረሻ በሽታ አይደለም። ከዚህ በፊትም ወረርሽኝ ነበር በዓለም ላይ። ይሄ ወረርሽኝ ሊያልፍ ይችላል። እኛ ከተጠነቀቅንና እኔ ጥሩ ነገር ከሰራ፣ ራሴን ከተጠነቀቅኩኝ ነገ ጠዋት ሊያገኝ ይችላል። እግዚአብሔር ለእኔ ብለህ እኮ ነው እንደዚህ ያደረከው ብለን አእምሯችን ማሳመን፣ positive thinking ማድረግ አለብን። ሌላው imagery የምንለው፣ ስለዚህ ስዕል ማየት መቻል አለብን። ነገ የት እንደምትደርስ በስዕልህ እያየህ የምትደርስበት ሁኔታ ራስን አእምሮህን ማሳመን መቻል አለብን። ሌላው መንፈሳዊ የምንል ነው። በመንፈሳዊ spiritual ደግሞ ይሄን ነገር መከላከል አንድ ምንድን ነው? ጸሎት ማድረግ ነው። ለቤተሰብ፣ ለጓደኛ፣ ለአሰልጣኝ፣ ለአካል ብቃት ሙያተኛ፣ ለማንኛውም ሰው መናገር የማትፈልገው ነገር ካለ የግድ ቤተክርስቲያን መሄድ ሳያስፈልግ ቤትህን ዘግተህ ከእግዚአብሔር ጋር ያደረግከውን ነገር ሁሉ የምትፈልገው ነገር ማውራት ነው። ይሄን አሁን ያለው ወረርሽኝ አንዱና ትልቁ ነገር በጸሎት ነው። የጣሊያን ጠቅላይ ሚኒስተር ብሎ አሁን ማድረግ የሚገባን ነገር ሁሉ አድርገናል። ከዚህ በላይ ከሰማይ የሚመጣው ነገር መጠበቅ ብቻ ነው። ስለዚህ መድኃኒትም የለውም፣ ምንም ነገር የሌለው ወረርሽኝ ስለሆነ ሁል ጊዜ ከእግዚአብሔር ጋር ጸሎት እያደረግ የራስን ማነው ስሙ ነው። ሌላው መዝሙር የመሳሰሉ ነገሮችን ማዳመጥ በጣም ያስፈልጋል። በአጠቃላይ ከዚህ ጭንቅ ለመውጣት፣ ከዚህ ኮሮና ጭንቀት ለመላቀቅ መጀመሪያ ማድረግ ያለብን መፍራት አያስፈልግም። ፍራቻ ምንም ነገር ሊያመጣ አይችልም። ትልቁ ነገር መጠንቀቅ ነው። ስንጠነቀቅ የምናገኛቸው ትክክለኛ መረጃዎች ከአንድ የተወሰነ መስመር ወይም መንገድ መሆን አለ። ይሄው ከመንግስትና ከጤና ጥበቃ ሚኒስቴር የሚሰጡ መረጃዎችን በትክክል መውሰድና የተነገረን ነገር ደግሞ በትክክል ተግባራዊ ካደረግ እኛም ቤተሰቦቻችንም ህብረተሰቡን ከዚህ ከበሽታ ልንድን እንችላለን፣ ከጭንቅም ልንወጣ እንችላለን። የተጠየቅነው ነገር ብዙ ገንዘብ የሚያወጣ፣ ብዙ ጊዜ የሚጠይቅ ነገር አይደለም። 20 ሰከንድ እጅህን መታጠብ ነው። ከሰው ጋር ንክኪ አለመፍጠር ነው። Isolate ራስን ማድረግ ነው። መንግስት ይሄንን ህብረተሰብ በቤት ላይ ቁጭ በል፣ መስሪያ ቤት ተዘግቶ፣ ትምህርት ቤት ተዘግቶ፣ ምን ቤታችሁ ተቀምጣችሁ ራሳችሁን ጤንነታችሁ ጠብቁ ሲባል ብዙ ሰው አሁን ቤቱን ቁጭ ማለት ትቶ ከተማ እየዞረ wastage ነው። ስለዚህ መጠንቀቅ አለብን ነው። ሌላው social network ኣችንን አጠቃቀማችንን ማወቅ አለብን። የ social network ተገዢ ወይም ባሪያ መሆን የለም። ሙሉ ቀን ፌስቡክ እያየ፣ ሙሉ ቀን ዩቲዩብ ላይ እያየ ከዋልክ የአእምሮ ጭንቀት ሊያመጣብህ ይችላል። በተለይ ደግሞ አትሌቶች ኦሎምፒክ ምን አለ፣ መቼ እንደሚጀመር ምን ተናገረ፣ እግር ኳስ ፊፋስ ምን ተናገረ፣ IAAFስ ምን አዲስ ያወጣው ነገር እያልክ ሙሉ ቀን እሱ ስትቆፍር ስትውል አእምሮህ ይደነዝና እንቅልፍን ታጣለህ፣ ምግብ በስርዓት አትበላም፣ performance ህም ሊጠይቃል። ስለዚህ በአጠቃላይ stress ጠቅላላ avoid ማድረግ አንችልም። መጀመሪያ ላይ እንደተናገርከው ይሄ በህይወታችን በቀን ተቀን ህይወታችን ላይ አንዱ አካል፣ በህይወታችን አንዱ አካል ነው፣ part ነው። ምንም ነገር ከ stress ልንወጣ መጠኑ ሊያንስም ሊበዛ ይችላል እንጂ ከ stress ልንወጣ። ስለዚህ stress ግን manage ማድረግ እንችላለን።
Experience ኡ ልምዱ ካለን ግን በትክክል ይሄኛው ነገር ወደ ነበረበት አምጥተን ጤናማ የሆነ ሰው መሆን አለብንና እግዚአብሔር ይሄንን ከዚህ ጭንቅ ይሄ ህብረተሰብ ያለመደው ነገር እየተጠየቀና እያደረገ ስለሆነ በቀላሉ ልንወጣው የምንችል በሽታ ስለሆነ ሳንጨነቅ ሳንፈራ የተሰጠንን ጥንቃቄ ሰርተን እግዚአብሔር ነገ እጅ ላይ ተጨባብጠን ተሳስመን የምንገናኝበት ጊዜ እንዲያበቃን በዚህ አጋጣሚ ለኢትዮጵያ ሕዝብ በሙሉ ጥሩ ምኞቴን እመኛለሁ። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ብዙ ነገሮች ነው ያነሳነው። በአጭር ደቂቃ ውስጥ በጣም ብዙ ነገሮች አንስተናል። ሀሳብ የምንላቸውን ነገሮች ሁሉ ነው ያነሳነው። ሰው እንዲጠነቀቅ ለማድረግ ነው ከፍተኛው አስተዋጽኦ። ምናልባትም ከጭንቀት ጋር የተያዙ በጣም በርካታ ነገሮች አሁን ሰዎች እየተደበሩም ጭንቀት እየያዛቸውም ከቤት መውጣታቸው አለመቻልን ተከትሎ በርከት ያሉ ነገሮች እየተነሱ ነው የሚገኙት። ዶክተር እኛን አክብረህ እዚህ ስቱዲያችን ስለተገኘ በድጋሚ ከልብ አድርጌ አመሰግናለሁ። ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ አድርጌ አመሰገንኩኝ። መልካም ጊዜ።